وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
ወማ ኸለቅቱ ልጅነ ወልኢንስ ኢላ ሊያዕቡዱን። ማ ኸለቅቱ አልፈጠርኩም፣ እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ዒላው ዒለቱ ኸልቂህም አው ሰበቡ ኸልቂህም ሊያዕቡዱኒ፣ እኔን ሊያመልኩኝ ነው። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞች፣ እህቶች፣ ልጆች፣ አባቶች፣ እናቶች በያላችሁበት ሆናችሁ ይህ ትምህርት በድምፅም በምስልም የሚደርሳችሁ ሁሉ ዛሬም እንደተለመደው ከመካከለኛ የቁርአን ምዕራፎች ከ سُوۡرَةُ الجَاثیَة ከመጀመሪያው እንነሳለን ኢንሻአላህ። سُوۡرَةُ الجَاثیَة በመካ ከወረዱ ምዕራፎች አንዱ ነው። سُوۡرَةُ الجَاثیَة በጣም የሚያተኩርበት ዋናው መልእክት በአላህ Subhanahu Wa Ta'ala ብቸኛ አምላክነትና ሙቶ መነሳትን እውነት መሆኑን፣ ለእውነት በሙቶ መነሳት ከፍተኛ ዝግጅት ማድረግ የሚያስፈልግ መሆኑን በይፋ ነው የሚያስተምረው። سُوۡرَةُ الجَاثیَة እንደማንኛውም ምዕራፍ በበስመላ ነው የሚጀምረው። ቢስሚላህ الرحمن الرحيم፣ በአላህ ስም እጅግ በጣም አዛኝና በጣም ሩህሩህ በሆነው እጀምራለሁ ቂርአቴን በሉ ይለናል አላህ። حاميم الله أعلم ماذا يريد بهذين الحرفين፣ በእነዚህ በሁለቱ ሐርፎች በእነዚህ ፊደሎች ምን እንደፈለገባቸው አላህ ራሱ ይወቅ እንጂ እኛ ብዙ አናውቅም። ሆኖም ከቁርአን ጋር የተያያዘ እንደሆነ ግምቷል። ተንዚሉል ኪታብ መጽሐፍ መውረድ አለ። ተንዚሉል ኪታብ ይሄ ቁርአን መውረድ من الله العزيز الحكيم ጥበበኛና አሸናፊ ከሆነው ጌታ ነው አለ። ተንዚሉል ኪታብ بمعنى نزول الكتاب، بمعنى الذي أنزل هذا الكتاب الله العزيز الحكيم نونه. تنزيل الكتاب من الله العزيز الحكيم. إن في السماوات والأرض በሰማያትና በሰማያት ዓለምና በመሬት ዓለም ውስጥ ለአያት للمؤمنين ለሚያምኑ ሰዎች በጣም ብዙ ተአምሮች አሉ ይላል። إن في السماوات ከዋክብቶቹ፣ መላእክቶቹ፣ ሌሎች ኸልቆች፣ ወልአርድ በመሬት ላይ ዛፉ፣ ድንጋዩ፣ ውሃው፣ እጽዋቱ፣ ነፍሳቱ አያት ሊልሙእሚኒን ለሚያምንና ራሱን ለሚያሰራ ሰው አላህ ለመኖሩ ብቸኛ አምላክ ለመሆኑ ሳይሆን ለታላቅነቱም ለአዛኝነቱም ብዙ ተአምሮች አሉ። አያት ተአምሮች። ወፊ ኸልቂኩም እናንተም በመፍጠርም ሰዎችን ነው። ወማ የቡሱ ሚን ዳባ በመሬት ላይ የበተናቸው ተንቀሳቃሾችም ዳባ ተንቀሳቃሽ ማለት ነው። ወማ ሚን ዳበትን ፊል አርዲ ኢላ ዐላ ላሂ ሪዝቁሃ ዘዓመትኒ ሸይኸን ወለስቱ ቢሸይኽን ኢነመ ሸይኹ መን የዲቡ ደቢባ። ሽማግሌ ነው አለችኝ፣ እኔ ሽማግሌ አይደለሁም አለ። እምቢ አላረጅም ነው እንግዲህ ሲሟገት ነው። ኢነመ ሸይኹ ሽማግሌ ማለት መን የዲቡ ደቢባ በመሬት ላይ የሚንፏቀቅ ነው ሲል የሚንቀሳቀስ ነገር ሁሉ እንደዚያ ይባላል። ዳባ ሙተሐሪካ ማለት ነው።
وفي خلقكم وما يبث من دابة آيات لقوم يوقنون። እርግጠኛ ለሆኑ ሰዎች ብዙ ተአምሮች አሉ አላ። للمؤمنين للموقنين። واختلاف الليل والنهار ሌሊትና ቀን በመለያየቱ ደግሞ اختلاف ሌትና ቀን ይለያል። ሌሊት ጨለማ ነው፣ ቀን ብርሃን ነው። ሌሊት ረጅም ነው፣ ቀን አጭር ነው። ወይ ቀኑ ረጅም ነው፣ ሌሊት አጭር ነው። ሌሊት ቀዝቃዛ ነው፣ ቀን ሙቀት ነው። وغيرها ሌሊት ሰዎች ይተኛሉ፣ ቀን አውሬዎች ይተኛሉ። እንዴት ነው የዘንድሮ ሰው ታዲያ ወደ አውሬነት እንደመቀየር ማለት ነው። ግማሽ ቀን የሚተኛው አልሙሂም የተዳኸል አይተኛም፣ ቀን መተኛት ክልክል ነው የሚል ነገር የለም። በተለይ ጠዋት አካባቢ ነው መተኛቱ በጣም ዑለማዎች የሚያወግዙት። ግን እንዲያው ዓደተን ሰው ከጨለማ ጋር አብሮ ይተኛል። ሌሊት የሚንቀሳቀሰው ማን ነው? እነ አንበሳ፣ እነ ጅብ፣ እነ ነብር፣ እነ ቀበሮ ምናምን፣ እዚህ ሰፈርም ራሱ ውሻው ምናምኑ ነው የሚንቀሳቀሰው። ቀን ደግሞ ሰው ብቅ ሲል እነዚህ እንስሳዎች ጥግ ይይዛሉ። اختلاف الليل والنهار ማለት ይሄ ነው። واختلاف الليل والنهار وما أنزل الله من السماء من رزق فأحيا به الأرض بعد موتها። አላህ ከሰማይ ያወረዳቸው ሲሳዮችን ስናይ ዝናብ ማለት ነው። فأحيا به الأرض بعد موتها መሬት ክስል ብላ ድርቅ ብላ ከሞተች በኋላ የሞተ ሰውና የበጋ ዛፍ የበጋ ሳር አንድ ነው። ምንም እንትን የለውም። ይሄ ብትወጋው ደም የለው የሞተ ሰው خلاص። የደረቀ ዛፍም የደረቀ ሳርም እንደዚሁ ነው። እነዚህን ዝናብ አውርዶ አሕያ ቢሂል አርድ ህይወት ይሰራበታል፣ ያለመልማል፣ ያቆጠቁጣል፣ ይነሳል፣ ይበቅላል ቡቃያው። وما أنزل الله من السماء من رزق فأحيا به الأرض بعد موتها وتصريف الرياح ንፋሶችን ከዚህ ከዚህ በማስከድ አንድ ጊዜ ከቀኝ ወደ ግራ፣ ሁለተኛው ከግራ ወደ ቀኝ፣ አንዳንድ ጊዜ ወደ ላይ تصريف الرياح እንደፈለገ آيات وفي خلقكم واختلاف الليل وما أنزل الله በዚህ وتصريف الرياح آيات لقوم يعقلون مبتدأ مؤخر ነው። وفي خلقكم مبتدأ خبر مقدم ነው። آيات لقوم يعقلون مبتدأ مؤخر ነው። ለሚያአምሮ ላላቸው ሁሉ ማአት ተአምሮች ናቸው ያሉት። آيات كثيرة። الإرشاد إلى التفكر في آيات الله የአላህን አንቀጾች የአላህን ተአምሮች ዝም ብሎ አይቶ እንደ ተራ ነገር ማለፍ አይደለም። ቆም ብለህ እንድትመራመረው ያዝዛል አላህ። አይ አላያችሁም? እዚህ ሀገር በረሃ ስትሄዱ የሆነ በረሃ ላይ ፀሐይ ላይ ስትሆኑ የሚታየውን ነገር እስቲ ተመልከቱት። ማን የለ ማን የለ። በመኪና የሚሄዱ ሰዎች ራሳቸው ጨለማ መስሏቸው እስከሚፈሩ ድረስ አንደኛ ትንሽ ውርውር የሚሉት የነበሩት መኪናዎች ይቆማሉ። ጥጋቸውን ይዘው የሆነች ከተማ ላይ ይሄዳሉ። በዚያ በበረሃ ላይ የሚሄድ ሰው ብቻውን ሌሊት የሚሄድ ሰው የማይፈራውን ያህል ይፈራል። አያት ነው። يرشد تعالى خلقه إلى التفكر في آلائه ونعمه። አላህ ስብሓነሁ ወተዓላ ጸጋዎቹን እያዩ ሰዎች እንዲመራመሩ ይመራቸዋል። ወቁድረቲህ العظيمة التي خلق بها السماوات والأرض ሰማያትና ምድርን የፈጠረበትን አቅሙን የአላህን ኃይሉን አስቦ በደንብ መረዳት ያስፈልጋል። ያንተ ጌታ እንዲቻይ ነው። ሰዎች ተሸክመዋቸው እየሄዱ ጠብቁኝ የሚሉ አምላክ ይዘው እንኳን በእነሱ ይመካሉ። አንተ ይህን ሁሉ የሚኸልቅ ጌታ ይዘህ ምን የሚያስፈራህ ነገር አለ? ምን የሚያሰጋህ ነገር አለ? እና ወደ ሌላ ወደ ባጥ ወደ ማገሩ ወደ ህርዝ ማንጠልጠሉ ለምን ትሄዳለህ? ወደ ጎበደን ሄደህ ጠርቶ የማይሰማ ቢጠሩት የማይሰማ ጋር ለምን ትለፋለህ? ጀበና ለምን ትንከባከባለህ?
ጋቻ ምናምን። وقدرته العظيمة التي خلق بها السماوات والأرض ሰማያትና ምድርን ያለምንም ረዳት ቀጥ አድርጎ የያዘ የፈጠረ ካልነበረበት የፈጠረ ጌታ። وما فيهما من المخلوقات المختلفة الأجناس والأنواع من الملائكة والجن والإنس والدواب والطيور والوحوش والسباع والحشرات በሰማይና በመሬት የሚኖሩ የኸልቅ አይነቶች መላእክቶች፣ ጋኔኖች፣ ሰዎች፣ ከብቶች፣ በራሪዎች፣ አውሬዎች፣ ጅቦች፣ ሐሸራት፣ ነፍሳቶች፣ እዚህ መሬት ላይ የሚንቀሳቀሱ ነፍሳቶች። ወማ ቢል ፊል ባሕሪ ባህር ውስጥ ያሉትም ነገሮች እነማን ናቸው? እነሱ ሚን አንዋዕ ሰመክ በውሃ ውስጥ ያሉ የአሳ አይነቶች ቁጥራቸው ሳይሆን አይነታቸውን እንኳን ቆጥሮ መዝለቅ የማይቻለው። واختلاف الليل والنهار የሌሊትና ቀን መለያየት في تعاقبهما دائبين መተካካታቸው አንድ ቀን ሳያቋርጡ لا يفتران هذا بظلامه وهذا بضيائه ሌሊት ጨለማውን ይዞ ይሄ ደግሞ ብርሃኑን ይዞ። وما أنزل الله تبارك وتعالى من السحاب من المطر في وقت الحاجة إليه وسماه رزقا لأن به يحصل الرزق فأحيا به الأرض بعد موتها لآيات للمؤمنين لآيات لقوم يوقنون ثم يعقلون። ይሄ መጀመሪያ ሙእሚኒን አለ፣ ከዚያ ዩቂኑን አለ፣ ከዚያ ያዕቂሉን አለ። እድገት ነው። ማመን በጣም እንትን አይጠብቅም። የቂንን ብዙ አይፈልግም። ማመን መቀበል ነው። የቂን ግን እርግጠኛ መሆን ነው። ልቀቅ ብትባል የማትለቀው ማለት ነው። طيب ከዚያ በኋላስ አእምሮ ዓቅልን ማሰራት የአእምሮ ጋራ ግንኙነት ያለው هو ترق من حال شريف إلى ما هو أشرف منه أعلى. وهذه الآيات شبيهة بآية البقرة وهي قوله تعالى إن في خلق السماوات والأرض واختلاف الليل والنهار والفلك التي تجري في البحر بما ينفع الناس وما أنزل الله من السماء من ماء فأحيا به الأرض بعد موتها وبث فيها من كل دابة وتصريف الرياح والسحاب المسخر بين السماء والأرض لآيات لقوم يعقلون. سُوۡرَةُ البقرة 164 የእነዚህ የአራቱን የአምስቱን አያዎች ወይም የአራቱን አያዎች ማዕና ያጠቃልላል። ለዚያ ነው የሚለው። ልዩነቱ ተመልከቱት እንግዲህ ሱወር አልመኪና ሱወር አልመደኒ። ሱወር አልመኪ እነዚህን በአንድ አያ ሲያጠቃልል፣ ሱወር አልመደኒ ግን እንትን ሱወር አልመኪያው ግን ተመልከቱት። إن في السماوات والأرض لآيات للمؤمنين وفي خلقكم وما يبث አራት። تلك آيات الله እነዚህ የአላህ አንቀጾች ናቸው። አይ هذه እንደማለት ነው። تلك አንቀጾቹ ናቸው። በሩቅ አመለከታቸው للتعظيم ነው። እነዚህ የአላህ አንቀጾች ናቸው። ነትሉሃ عليك بالحق በአንተ ላይ በእውነት የምናነብልህ። فبأي حديث بعد الله وآياته يؤمنون ከአላህ ወሬ በኋላ ከአላህ በኋላ ከአላህ አንቀጽ በኋላ በምን አይነት ወሬ ነው የሚያምኑት? ማን ቢነግራቸው ነው የሚያምኑት? ይለናል አላህ Subhanahu Wa Ta'ala። فبأي حديث بعده يؤمنون ይላል ሌላ ቦታ። ويل لكل أفاك أثيم ويل ወዮለት لكل أفاك ለቀጣፊ ሁሉ أفاك ዋሾ፣ أثيم ወንጀለኛ። يسمع آيات الله تتلى عليه የአላህ አንቀጾች ሲነበቡለት ይሰማና ثم يصر مستكبرا ከዚያ ተብቶ ይቀጥላል። كأن لم يسمعها ልክ እንዳልሰማ መስሎ። فبشره بعذاب أليم እንዲህ የሚያደርገውን በሚያም ቅጣት አብስረው እምቢ ካለ አለ አላህ Subhanahu Wa Ta'ala። وإذا علم من آياتنا شيئا اتخذها هزوا ከአንቀጾቻችን የሆነ ነገር ሲገባው ሲያቅ መቀለጃ ያረጋቸዋል። أولئك لهم عذاب مهين እንዲህ የሚያረጉ እንደሱ የሚቀልዱ ሁሉ የሚያሳምም የሚያዋርድ ቅጣት ነው የሚጠብቃቸው። من ورائهم جهنم ከኋላቸው ጀሃነም ትጠብቃቸዋለች።
ولا يغني عنهم ما كسبوا شيئا ولا ما اتخذوا من دون الله أولياء። ከነሱ ያከማቹት ገንዘብም የወለዱት ልጅም ከአላህ ሌላ አማልክት አድርገው የያዟቸውም ምንም አይሸፍኑለትም። ላ ዩግኒ አይከላከሉለትም። ላ ዩግኒ عنهم ما كسبوا شيئا። ما كسبوا ማለት የሰበሰቧቸው ንብረቶች ልጆችም من جملة الكسب ናቸው። وما كسب ولا ما اتخذوا من دون الله أولياء ከአላህ ሌላ አማልክት አድርገው የያዟቸው እነ ገብርኤል እነ ሚካኤል ምንም ነገር አይፈይዷቸውም። ወለሁም ዐዛቡን ዐዚም ታላቅ ቅጣት ነው የሚጠብቃቸው አላህ። ሃዛ ሁዳ ይሄ ነው ቀና መንገድ ማለት ይሄ አሁን የማስተምርህ አሁን የነገርኩህ ነው ቀናው መንገድ። ወለዚነ ከፈሩ ቢአያት ረቢሂም እነዚያ የአላህን ተአምርና አንቀጾቹን የካዱ ሁለቱንም የካዱ አያተል ከውንያውንም አያተ ሸርዕያውንም የካዱ ሰዎች ለሁም ዐዛቡ ሚን ሪጅዝን አሊም ለሁም ዐዛብ ከባድ ቅጣት ይጠብቃቸዋል። ሚን ሪጅዝን አሊም ከሚያም ቅጣት የተወሰደ ሪጅዝም ቅጣት ነው። وهو المؤلم الموجع። صفات الأفاك الأثيم وجزاؤه የዋሾው ወንጀለኛ ባህሪያትና ክፍያዎቹን ነው የነገረን። تلك آيات الله نتلوها عليك بالحق። አላህ الذي ያ ነው سخر لكم البحر ባህርን ያገራላችሁ لتجري الفلك فيه بأمره በውስጡ በመርከቦች በሱ ትእዛዝ እንዲንቀሳቀሱ ሊሄዱ ወሊተብተጉ ሚን ፈድሊሂ ከትሩፋቱም ልትፈልጉ። ትሩፋቱ ምንድነው? ሪዝቅ ነው። ባህር ውስጥ በመርከብ እየተንቀሳቀሳችሁ አሳ ልታድኑ። ወለዓለኩም ተሽኩሩን አላህ ይሄንን ያገራላችሁ መሆኑን ደግሞ ስታውቁ ልታመሰግኑ ዘንድ ነው ይላል። ወሰኸረ ለኩም ማ ፊ ሰማዋት ወማ ፊ ልአርዲ ጀሚዓን ሚንሁ ከሰማይና ከመሬት ያሉ በሰማይና በመሬት ውስጥ የሚኖሩ ነገሮችን በሙሉ ያገራላችሁ ሁላቸውንም። እነ ፊ ዛሊከ ለአያትን ሊቀውም የተፈከሩን ለሚመራመሩ ሰዎች በእነዚህ ውስጥ ከፍተኛ ተአምራቶች አሉ። ቁል በል ሊለዚነ አመኑ ለነዚያ በአላህ በትክክል ላመኑ ሰዎች በል የግፊሩ ይለፉ ይቅር ይበሉ ሊለዚነ ላ የርጁነ አያም አላህ እነዚያ የአላህን ቀናቶች ተስፋ የማያረጉ የማይፈሩ ሰዎችን ይለፏቸው። ለምን ይለፏቸው? እነሱ ጋር አይሟገቱ። የግፊሩ ማለት ይለፉ፣ ከነሱ ጋር እንካስላንተ አይግጠሙ። ሊለዚነ ላ የርጁነ አያም አላህ ሊየጅዚየ ቀውመን ቢማ ካኑ የክሲቡን። አላህ ስብሓነሁ ወተዓላ የሰው ልጆችን ወይም የተወሰኑ ሰዎችን ይሰሩት በነበረው ሂሳባቸውን ለመክፈል ያንን የአላህን ቀን ያዘጋጀውን ቀን ተስፋ የማያረጉ ዝም ብለው ይለፉ፣ እነሱ ጋር አይታገሉ። ለጀሃነም ቅጣት የተዘጋጁ ሰዎች ተው ቢሏቸውም እሺ አይሉም ለማለት ነው። መን ዐሚለ ሳሊሐን ፈሊነፍሲህ ጥሩ ነገር የሰራ ለራሱ ነው። ደግነት ለራስ ነው ይለው የለ ሀገራችን ሰው። ሐታ በዱንያ ላይም ጥሩ የሆነ ሰው በሰላም ነው። ወድቆ ቢገኝ ይነሳል፣ ቢታመም ይረዳል፣ ቢቸግረው ይደገፋል። ክፉ ግን እሰይ ነው የሚለው ጠላቱ ሲያየው ወደቀ እንዲህ ነው እንጂ ሁሉም እኔ ረግሜው ነው የሚለው ገና ሲያየው። መን ዐሚለ ሳሊሐን ፈሊነፍሲህ ለአላህ የሚሆን መስሎት ራሱ አንዳንዱ ሰው እንዲህ አላረግለትም ይላል፣ አልሰግድለትም። ተዋ አንተ አርክን ትበላለህ፣ ምን አገባው እሱ። ለራስህ እንጂ አንተ ለአላህ ነው እንደምትሰግደው። አንዳንዱ ለቤተሰቡ የሚሰግድ ይመስለዋል። መን ዐሚለ ሳሊሐን ፈሊነፍሲህ ወመን አሳአ መጥፎ ያረገ ፈዐለይሃ ራሱን ነው የሚጎዳው። ثم إلى ربكم ترجعون ከዚያ ወደ ጌታችሁ ነው ሁላችሁ የምትመለሱት። ሂሳቡ የዚያን ቀን ነው የሚለየው ማለቱ ነው። ወለቀድ አተይና በኒ እስራኤል አልኪታበ ወልሑክመ ወኑቡዋ ለእስራኤል ልጆች ለያዕቁብ ልጆች፣ እስራኤል ያዕቁብ ነው። እስራኤል ማለት ያዕቁብ ማለት ነው። ለያዕቁብ ልጆች ሰጠናቸው አለ አላህ። ምን ሰጠናቸው አለ? አልኪታብ ኪታብ ሰጠናቸው። ለያዕቁብ ልጆች የተሰጠው ኪታብ ምንድን ነው? ما هذا شيخ عبد القادر؟ ما هو الكتب التي آتاهم الله عز وجل؟
الصحف.
صحف إبراهيم نو؟ ما الكتاب الذي أعطاه الله عز وجل لبني إسرائيل؟ ما أنه الله في القرآن قال ولقد آتينا بني إسرائيل الكتاب، يعني وأنا كتاب ستتشالو على كتابوش
ወንጌል ነው ወንጌል ነው ተውራት?
أه؟ إيش؟ داود. አንዳንዶቹ ግማሽ ግማሽ ተኝተው ስለሆነ የሚያዳምጡት ጥያቄው ራሱ ምን ላይ እንዳለ አያውቁም። ወለቀድ አተይና በኒ እስራኤል አልኪታብ የእስራኤል ልጆችን መጽሐፍ ሰጥቻቸዋለሁ። ተውራትን፣ ኢንጂልን፣ ዘቡርን ሰጥቻቸዋለሁኝ። ተውራት ነዘለ አላ ሙሳ وهو نبي بني إسرائيل، وإنجيل نزل على عيسى وهو نبي بني إسرائيل، وداود وسليمان أنبياء بني إسرائيل نزل فيهم الصحف الزبور. ولقد آتينا بني إسرائيل الكتاب والحكم አስተዳዳሪነትን ዳኝነትን ሱለይማን ዓለምን በሙሉ ከገዙ አራት ነገስታቶች አንዱ ሱለይማን ነው። أعطاه الحكم والنبوة ነብይነትንም። ያ ሰላም፣ የበኒ እስራኤሎች ነብዮች እኮ እንደ ነቢ ኡመት ዑለማዎች ነበሩ ይባላል። የወሎን ሰፈር ዑለማ ያየ ሰው ወሎ ሀገር እንደዚህ ነህው ያቀራል፣ እዚያ ተፍሲር ያቀራል፣ እዚያ ፊቅህ ያቀራል፣ እዚያ ምናምን። ልክ በኒ እስራኤልም እንደዚያ ነበር። ነብይ በየሰፈሩ። آتينا بني إسرائيل الكتاب والحكم والنبوة ورزقناهم من الطيبات ከሐላል ነገሮች ከሚጣፍጡ ሐላል ነገሮችን መገብናቸው። በተለይ ይሄ ሻም የሚባለው ሀገር እንኳን ፍሬው ቅጠሉ የሚጣፍጥህ እንትን ቡቃያ ነው ያለው። ወፈደልናሁም ዐለ الዓለሚን በዓለም ላይ አበለጥናቸው። طبعا على ዓለሚ ዘማኒህም በጊዜያቸው የሚኖሩት ህዝብ ላይ መረጥናቸው ማለት ነው እንጂ ከነቢዩ ኡመት ላይ ይበልጣሉ ማለት አይደለም። ፈድሉል ኡማ የትበዑ ፈድለ ነቢይሃ የትኛውም ኡማ ትልቅነቱ የነብዩን ትልቅነት ይለይ ይቀጥላል። የኛ ነብይ ኸይሩል አንቢያ ናቸው። ስለዚህ ኡመቱ ሙሐመድ ሰለላሁ ዐለይሂ ወሰለም ኸይሩል ኡመም ናቸው። ቢነስ الቁርአን ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ። ታዲያ ወፈደልናሁም ዐለል ዓለሚን ምንድነው? እዚህ ባለው ሰው ነው። በጉግ ማንጉጉ ላይ እነዚያን አብልጠናቸዋል ማለት ነው። በጊዜው የነበረው ምናምን ዋለው። አማ አላ ኡመቲ ሙሐመድ ላ ኸይሩል ቀርን የሰው ዘር ከኖረበት እድሜ ሁሉ ምርጡ ነብዩ የነበሩበት ዘመን ነው። ኸይሩል ቁሩኒ ቀርኒ፣ ከዚያስ ثم الذين يلونهم ከዚያ ቀጥሎ ታቢዖች ያሉበት፣ ثم الذين يلونهم ከዚያ ታቢዑ ታቢዒን የነበሩበት፣ ከዚያ በኋላ ዝም ብለዋል። ጉዳሽን ማን ያውቃል ነው እንግዲህ። ከዚህ በኋላማ ማሚ የውሚን ኢላ ወማ በዕደሁ አሸር ሚንሁ አሏ። ከዚያ በኋላማ ከቀን ወደ ቀን እየከፋ ነው የሚመጣው ማለት ነው እኮ። ወአተይናሁም በይናት ሚን አልአምር ወአተይናሁም ሰጠናቸው አለ አላህ በይናትን ማስረጃዎችን በራሂን ሚን አልአምር ለጉዳዩ ፈማ እኽተለፉ ኢላ ሚን ባዕድ ማ ጃአሁም ልዕልሙ በግየን በይነሁም። በኒ እስራኤሎች በነቢዩ ጉዳይ ከመጡላቸው በኋላ እንጂ አልተለያዩም። በኒ እስራኤል የተባለ ሙሐመድ ከመምጣታቸው በፊት ዓለይሂ ሰላቱ ወሰላም እንዲያውም ለአረቦች ማብሸቂያ አድርገዋቸው ነበር። ምን ያደነፋችኋል? አሁን እኮ ከእናንተ የሚወለድ ነብይ አለ፣ ልክ እንደኛ በመጽሐፍ የሚያስተምር እሱ ጋር እንሆንና ቅጥቅጥ ነው የምናደርጋቸው ይሏቸው ነበረ።
ነብዩ ሲወለዱና ሲላኩ ሲያዋቸው መጽሐፉ ያለው ሲሆን የመጨረሻ ነብይ መሆናቸውን ሲያውቁ በፍጹም አሉ። በግየን በይነሁም በመካከላቸው በምቀኝነት ማለት እኮ ነው። ሐሰደ من عند أنفسهم ነው። إن ربك يقضي بينهم يوم القيامة فيما كانوا فيه يختلفون። እዚህ በዱንያ ላይ ይጨቃጨቁ በነበረበት ጉዳይ ላይ አላህ የቂያም ቀን ብይን ይሰጣል። ثم جعلناك على شريعة من الأمر በጉዳዩ ላይ መመሪያ ላይ ያደረግንህ አላቸው ነብዩን عليه الصلاة والسلام። جعلناك አደረግንህ على شريعة በመንገድ ላይ من الأمر ከጉዳዩ በጉዳዩ ላይ فاتبعها ተከተላት ያችን ሸሪዓ ولا تتبع أهواء الذين لا يعلمون የእነዚያ የማያውቁ ሰዎች ስሜት አትከተል። ሸሪዓ ከመጣል በኋላ ያወቀና ያላወቀ አንድ አይደለም። ካወቅ الزم ያወቅከውን ያዝ። የማያውቅ ሰው መጥቶ የኔ አባቶቻችን የነበሩበት አያቶቻችን የነበሩበት ቢልህ አትቀበል። ثم جعلناك على شريعة ነብዩ ነው እኮ የሚለው فاتبعها ولا تتبع أهواء الذين لا يعلمون إنهم እነዚያ የማያውቁ ሰዎችና የነበሩ ሰዎችን እንከተላለን የሚሉ ሰዎች لن يغنوا عنك من الله شيئا ከአላህ ምንም አይከላከሉልህም። አንተ የምትቀበረው ለግል ቀብርህ ነው። ቀብርህ ላይ የሚደርስልህ አለ። አንዳንዱ እኮ ለቀብር ይሆኑኛል የሚላቸው ሰዎችም አያጣም፣ ሳይሞክር አይቀርም። ለቀብር አይደለም ለሰሞኑ ለሰፈሩም አልሆኑ። አንተ ደግሞ ለአካባቢ ሽምግልና እንኳን የሚሄድ ሰው ጠፋ፣ ዋስ የሚሆን ጠፋ እኮ። ፈማ ባሉከ አላህ ፊት ለቀብር ቅጣት ይገኛል ብለህ የምታስበው ሰው አለ? እስቲ ውስጣችሁን ፈትሹ። ለቀብራችሁ ምንድን ነው ያዘጋጃችሁት? ዝም በለው ይላል ጃሂል። ደግሞ ለአኺራ በአንድ ቆሬ ገንፎ ነው እኮ የሚገኘው ይላል። አንድ ቆሬ ገንፎ የራበው ደረሳ ታበላለህ፣ አላህ የጀነት ያርገው ብለናል፣ ጀነት ሰጠናል፣ ፊርደውስ ብለናል ይለዋል። ተቀብያለሁ። ማሰላም። ሽንኩርት እንኳን እንዲህ በቀላሉ መቀባበል ቀረ። ጀነት ጋሊ በጣም ውድ ነገር እኮ ነው። ثم جعلناك على شريعة من الأمر فاتبعها መንገድ ላይ አርገናሃል፣ መመሪያ ላይ አርገናሃል፣ እሷን ተከተል። ولا تتبع أهواء الذين لا يعلمون እነዚያ የማያውቁ ሰዎችን ስሜት አትከተል። إنهم لن يغنوا عنك من الله شيئا ከአላህ ቅጣት እምንት ያህል እንኳን አይከላከሉልህም። وإن الظالمين بعضهم أولياء بعض ግፈኞች ካፊሮች ከሃዲያን አንዱ ለሌላው ዘመድ ናቸው አላ። والله ولي المتقين። አነ እነሱ ሲተባበሩ ለኛ ማን አለን? አላህ አላህ። ሚሊዮን ካፊር ቢሰባሰብብህ አይግረምህ። لأنك معك الله አብሮ ማን አለ? አላህ። وإن الظالمين بعضهم أولياء بعض
ከዛ ጃሮና የሆነ ነገር
وإن الله ولي المتقين። አሁን የዝምድና ማሰባሰብ የዘመድ ፍለጋ ከሆነ ካፊር እርስ በርሱ ይረዳዳል፣ ይደጋገፋል ምናምን ይላል። بقيت أنت وحدك ብቻህን ሆንክ አይደል? لا تخف معك الله።
እኛ አሁን አብረን ያፈጃቸው ናቸው።
አንዱ ሰውዬ ነቢዩ ዓለይሂ ሰላቱ ወሰላም የሆነ ቦታ ላይ አርፈው ዛፍ ስር ሰይፋቸውን አንጠለጠሉና እሳቸው እንቅልፍ ወሰድ ሲያደርጋቸው ከጫካ አንድ አዕራቢ ዘላን መጣና ሰይፋቸውን አውርዶ ከዘገባው አውጥቶ ዲህ ሰይፉን ሳለና ላያቸው ላይ ሲቆም ቀና አሉ። አዩት። መን የምነዑከ ሚኒ አላቸው። ማን ነው አሁን ከኔ የሚያድንህ? ይሄው አንገት ክል ቆርጠህ ነው በዚህ አላቸው። አላህ አሉት። እሳቸው ምንም አላሉ። ከዚያ እጁ ተንቀጠቀጠና እንትኑ ወደቀ፣ ሰይፉ ወደቀ። እሳቸው ሰይፉን አነሱና መን የምነዑከ ሚኒ الآن አሉት። አሁንስ አንተን ከኔ የሚያድንህ ማን ነው አሉት። ለክፉ ቀን ያላዘጋጀኸው አላህ አይገኝ አለ። ኩን ኸይረ አኺዝን እንዲሁ ያሸናፊ ጥሩ ሁን አደራ። ያሸነፈ አንዳንዱ የላም አጥቂ አለ የማይለቅ።
አንዳንዱ ደግሞ የታባህ የማትረባ ለዚህ አቅምህ ነው ብሎ የሚተዋል አይደል? እንደዚህ አሁንልኝ እባክህ ትሰልማለህ? አይ ባይሆን ከዚህ በኋላ አንተን የሚተናኮል ሰው ጋራ አልተባበርም አለ። መተው እንግደለው። ኧረ ተው ተው ምን ያደርጋል? إنهم لن يغنوا عنك من الله شيئا وإن الظالمين بعضهم أولياء بعض والله ولي المتقين. هذا ይህ አለ አላህ፣ ይህ አሁን የነገርንህ በሳኢሩ ሊናስ ለሰው ልጆች እውቀት ነው፣ ዒልም ነው፣ ወይ ሑጃ ነው፣ ማስረጃ ነው፣ ወሁደን ቀና መንገድ ማስያዣ ነው፣ ወረሕመቱን ሊቀውም ዩቂኑን ለሚያረጋግጡ ሰዎች ደግሞ እዝነት ነው። ተሕዚሩ هذه الأمة عن سلوك منهج بني إسرائيل የበኒ እስራኤሎችን መንገድ እንዳትከተሉ። እና ጀዐልናከ ዐላ ሸሪዓቲ ምን አልአምሪ ፈተቢዕሃ። ምክንያቱም መመሪያ መጥቶ መመሪያን ትቶ ወዲያ ወዲህ መወላወል የበኒ እስራኤሎች መንገድ ነው። اتبع ما أوحي إليك من ربك لا إله إلا هو وأعرض عن المشركين سورة الأنعام ላይ ولا تتبع أهواء الذين لا يعلمون إنهم لن يغنوا عنك أي وماذا تغني عنهم ولايتهم لبعضهم بعضا فإنهم لا يزيدونهم إلا خسارا ودمارا وهلاكا والله ولي المتقين وهو تعالى يخرجهم من الظلمات إلى النور. الله ولي الذين آمنوا يخرجهم من الظلمات الله ولي الذين آمنوا يخرجوهم من الظلمات إلى النور والذين كفروا أولياؤهم الطاغوت يخرجونهم من النور إلى الظلمات أولئك أصحاب النار هم فيها خالدون. እንግዲህ ሰዎች ለሁለት ይከፈላሉ። ምንና ምን? አውሊያኡ الرحمن ወአውሊያኡ الشيطان። የአራህማን ወዳጆች ወይም የሸይጣን ወዳጆች። የሸይጣን ወዳጆች ጋር እደባለቃለሁ ያለ ፈላ የሉመነ ኢላ ነፍሰህ ራሱን እንጂ ማንንም እንዳያማ። አም ሐሲበ الذين اجترحوا السيئات እነዚያ ወንጀል የሰሩ ሰዎች መሰላቸውን? አን ነጅዐለሁም የምናረጋቸው መሰላቸውን? ከለዚነ አመኑ ወዐሚሉ الصالحات እንደዚያ እንዳመኑና መልካም ስራ እንደሰሩ ሰዋአ መሕያሁም ወመማቱሁም ኑሯቸውም ሞታቸውም እኩል የምናረጋቸው መሰላቸው? አረ የለም። ሳአ ማ የሕኩሙን። መሕያሁም ወመማቲህም ማለት በዱንያም ሆነ በአኼራ እኩል የምናረጋቸው መሰላቸው ወይ? ሳአ ማ የሕኩሙን የሚሰጡት ብይን ምን ይከፋ። عز وجل ما يحكمون. وقال عز وجل وخلق الله السماوات والأرض بالحق ሰማያትንና ምድርን በእውነት ፈጠረ አላህ። ወሊቱጅዛ ኩሉ ነፍስ ቢማ ከሰበት ወሁም ላ ይዝለሙን። እያንዳንዱ ነፍስ በሰሩት ስራ ሊከፈለው ነው፣ ምንም ሳይበደሉ አለ አላህ፣ ምንም ግፍ ሳይደርስባቸው። አፈራአይት እስቲ ንገረኝ፣ መን ኢተኸዘ ኢላሃሁ ሀዋ ስሜቱን አምላኩ አድርጎ የያዘ መን ኢተኸዘ ሀዋሁ ኢላሃሁ ነው። ሀዋውን ይሄ ሀዋሁ መፍዑል አወል ነው፣ ኢላሃሁ መፍዑለን ሳኒ ነው። ተቅዲም ተእኺር አለው። አፈራአይተ መን ኢተኸዘ ኢላሃሁ ሀዋ ወአضለሁ ላሁ ዐላ ዕልም ከእውቀት ጋር አላህ ያሳሳተው፣ ወኸተመ ዐላ ሰምዒሂ ወቀልቢህ በልቡና በጆሮው ላይ ያተመበት፣ ወጀዐለ ዐላ በሰሪሂ ጊሻዋ በአይኑ ላይ ሽፋን ያደረገበት ሰው ፈመን የህዲህ ሚን ባዕድላህ አላህ ይህን ካደረገበት በኋላ መንጥቆ ወደ ጥሩ መንገድ አወጣዋለሁ የሚል ማን አለ? አፈላ ተዘከሩን አታስታውሱምን? ይህን አስታውሱና ተረዱ፣ ማንም ሊያድናችሁ የማይችል መሆኑን። የሙእሚን ሞትና የካፊር ሞት አንድ አይደለም። የሙእሚን ኑሮና የካፊር ኑሮ አንድ አይደለም ነው የሚለን አላህ Subhanahu Wa Ta'ala። ወቃሉ አሉ ሰዎች ما هي إلا حياتنا الدنيا ኑሮ ማለት ዱንያ ማለት حياتنا الدنيا ይቺ የቅርቧ ኑሮዎችን ብቻ ናት። نموت ونحيا እንተኛለን እንነሳለን። ወይ نموت ونحيا ግማሹ ይሞታል ግማሹ ህይወት ይዘራል ይወለዳል ለማለት። አረቦቹ ምን ይሉ ነበረ? ይሄንን ነው የሚያምኑት። በሙቶ መነሳት ነው። ما يهلكنا إلا الدهر وما يهلكنا إلا الدهر እድሜ መርዘም ነው የሚገለን እንጂ ፈጽሞ ሌላ የሚሞትበት የለንም። وما لهم بذلك من علم إن هم إلا يظنون እነሱ ምንም አይነት የተረጋገጠ እውቀት አልነበራቸውም፣ ከመጠራጠር በስተቀር ምንም ማረጋገጫ ነገር አልነበራቸውም ይላል አላህ። ወኢዛ ቱትላ ዐለይሂም አያቱና በይናቲን አንቀጾቻችን ግልጽ ሆነው በእነሱ ላይ ሲነበቡ ما كان حجتهم إلا أن قالوا ائتوا بآبائنا إن كنتم صادقين። ما كان حجتهم ማስረጃቸው አልነበረም إلا أن قالوا ማለት እንጂ ائتوا بآبائنا አባቶቻችንን አምጡልን እንግዲያዋ إن كنتم صادقين እውነተኛ ከሆናችሁ ሙቶ መነሳት አለ የምትሉ ከሆነ የቀድሞ አያቶቻችንና አባቶቻችን የት አሉ አሉ። قل الله يحييكم ثم يميتكم ثم يجمعكم إلى يوم القيامة لا ريب فيه። قل በል يا ሙሐመድ አላህ يحييكم እሱ ነው ህይወት የዘራላችሁ፣ ثم يميتكم ከዚያ ይገላችኋል፣ ثم يجمعكم إلى يوم القيامة إلى بمعنى في يوم القيامة የቂያማ ቀን ይሰበስባችኋል። የቀድሞ አያቶቻችን የቀድሞ አያቶቻችን እያላችሁ ሙት የምትናፍቁ ሁሉ እዚያ ይሰበስባችኋል በላቸው። لا ريب فيه ይህን ለማድረጉ ምንም ጥርጥር የለም። ولكن أكثر الناس لا يعلمون ብዙዎች ግን የሰው ልጆች አያውቁም ይህንን እውነታ። አላህ ስብሓነሁ ወተዓላ የአደም ልጅ በጣም አስቸገረኝ፣ የሱቡ ደህረ ወአነ ደህር ጊዜ እየተሳደበ ጊዜ ማለት እኮ እኔ ነኝ አለ አላህ። ቢየዲ الأምሩ በእጄ ነው ሁሉ ነገር፣ ኡቀልቡ ለይለሁ ወነሃረሁ ሌትና ቀኑን ማገለባብጠው እኔ ነኝ። ይሄ የተረገመ ቀን፣ ይሄ የተረገመ ዘመን፣ የተረገመ ጊዜ ላይ ደርሰን ይላል ሰው። ላ ተሱቡ ደህር ቀንን አትሳደቡ፣ ፈኢነ አላህ ሁወ ደህር ራሱ እንደፈለገ የሚያሽከረክረው እኮ እሱ ነው አላህ ነው። ወሊላሂ አላህ ለአላህ ሙልኩ ሰማዋት ወልአርድ የሰማያትና የምድር ንግስና የሱ ነው። ወየውመ ተቁሙ ሰዓ ቂያማ የሚከሰትለት የውመኢዚን የዚያ ዕለት የኽሰሩ ልሙብጢሉን በመሬት ላይ እዚህ ሲያበላሹ የነበሩት ሁሉ ይከስራሉ። ወተራ ኩለ ኡመቲን ጃሲያ እያንዳንዱ ህዝብ ተንበርክኮ ታየዋለህ። አይ ዐላ ሩከቢሃ ሚን አሽደቲ ወልዐዘማ ችግሮች ጭንቅ ሲሉ ፈተናዎች በጣም ሲከብዱ ይንበረከካሉ። ተራ ኩለ ኡመቲን ጃሲያ ኩሉ ኡመቲን ቱድዓ ኢላ ኪታቢሃ እያንዳንዱ ህዝብ ወደ መጽሐፏ ትጠራለች። አልየውመ ቱጅዘውነ ኪታብ ማለት የትኛው ኪታብ ነው? አልኪታብ አልቁርአን ላ አልኪታብ ላ እያንዳንዱ የግል አይዋ ኩለ ኢንሳኒን አልዘምናሁ ጣኢረሁ ፊ ዑኑቂህ ونخرج له يوم القيامة كتابا يلقاه منشورا اقرأ كتابك كفى بنفسك اليوم عليك حسيبا። اليوم تجزون ما كنتم تعملون ዛሬ ትመነዳላችሁ ትሰሩት የነበረውን ይባላሉ። هذا كتابنا ينطق بالحق ይህ የመጽሐፋችን ነው በትክክለኛው በእውነቱ የሚናገር። ኢና ኩና እኛ ነበርነ ነስተንሲኹ ኮፒ የምንወስድ ነበርነ ማ ኩንቱም ተዕመሉን ትሰሩት የነበረውን ሁሉ ይላል አላህ ስብሓነሁ ወተዓላ።
الله أكبر الله أكبر.
ሰዓቱ ደርሷል ይመስለኛል። እዚሁ ብናቆም ይሻላል።
ለመጨረስ ሞክሬ ነበር፣ አልተቻለልኝም። ሩጫው جزاكم الله خير. أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.